ዝም ብሎ መውጣት አለ እንዴ? አርፈሽ ቁጭ በይ።
አይ እኔ ጉርሻ አልወድም ባቡሬ፣ ስራ አድርግልኝ።
ከኔ ጋር መጣላት ካልፈለግሽ ጉረሽ። ምግብ ከበላሽ እኮ በጣም ቆይተሻል።
የሚሞት ሰው ምግብ ምን ያደርግለታል?
ለምንድን ነው የምትሞጪው?
ካሁን በኋላ ምን ህይወት አለኝ? በቃ ብኖርም ብሞትም ለእኔ ያው ነው። ካሁን በኋላ ማንም ሰው የለኝም፣ ብቻዬን ነኝ።
ባለመስራቴ ታስገድለኛለች።
አንተ ይሄን ያህል ፈሪ ነህ እንዴ?
አዎ ፈሪ ነኝ። ትሰሚያለሽ? እኔም እንዳንቺ ማንም የለኝም። ይሄን የማይረባ ታሪክሽን መስማት አልፈልግም።
እባክህ ተመለስ ባቡሬ።
ምን አዲስ ነገር አለ?
እኔ ጋር ምንም አዲስ ነገር የለም ሮሚ። አንቺ ጋርስ?
እኔም ጋር ምንም አዲስ ነገር የለም። ሁሉም ነገር የኔ ጥፋት ነው ዳይመንድ።
አንቺ ደግሞ ምን አደረግሽ?
እኔ ቤት ትቻት መውጣት አልነበረብኝም። ምናልባት ቤት ትቻት ባልወጣ ኖሮ ለሌትም አትሄድም ነበር።
ሮሚዬ እንደዚህ አትሁኚ። ምንም አላጠፋሽም አንቺ። እሺ ይኸውልሽ፣ ራስሽን ጥፋተኛ አድርገሽ አትውቀሽ። ተረጋጊ በእናትሽ በቃ። ይኸውልሽ እኔን ስሚኝ፣ ተረጋጊ።
አሹ
እሺ ለማንኛውም እኔም ለሊ ማግኘት እፈልጋለሁ። እባክህ እሷ ደግሞ ምን ትሰራልኛለች? ግን እዛ ውስጥ ታስራ እንዳለችና ከዚህ በኋላ ምንም ማምጣት እንደማችል ልነግራት እፈልጋለሁ። ደግሞ እስካሁን ብሩን አላስገባልኝማ። Hello hello፣ እኮ አንተ እኔ ላይ ስልኩን ዘጋኸው? እሺ ጠብቅ፣ አሳይሃለሁ። አንቺ ደግሞ እዚህ ትሰሪያለሽ? አንቺ የተረገምሽ ምንድን ነው እሱ? ሩታ።
ባቡሬ ለሊን የፍርድ ቤት ቀጠሮ እስከሚያልፍ ድረስ በጭራሽ አልለቅሽም አላት። ምክንያቱም አንቺን ማገት የተፈለገው የፍርድ ቤት ቀጠሮ እስከሚያልፍ ድረስ እዚሁ እንድትቆይ ነው እና እኔ ደግሞ አሁን አንቺን ብለቅሽ አክስትሽ ታስገድለኛለች ብሏታል። ለሊም እባክህ እኔ ምንም የለኝም ማንም የለኝም ብቸኛ ነኝ ብላ ብትለምነውም ባቡሬ እኔም እንዳንቺ ብቸኛ ነኝ አዝኜልሻለሁ፣ ግን ደግሞ እረፍዷል እያላት ነበር። ምክንያቱም ስለ ለሊ ጓደኛ የምትባለው እንኳን ቤዛ ያላቸውን ግንኙነት እሱ ባያቅም ነገር ግን ያላትን ጥላቻ በግልጽ አሳይተዋለች። እኔ ለማንም አልናገርም ብላ በገንዘብ ተደራድረዋለች። ስለዚህ ማንም ዘመድ የላትም ብቸኛ ናት፣ ባሏም ጥሏት ሄዷል እና እንደፈለክ አርጋት ስትለው አንጀቱ ቢራራላትም ነገር ግን ደግሞ ለሊ የፍርድ ቤት ችሎቱ ላይ ከዋለች አክስትየቱ እሱን እንደምታስገድለው ስለሚያውቅ ግዴታ ለሊ ማገት ግድ ሆኖበታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። አደይ ተከታታይ ድራማ በባለፈው ክፍል እንደተመለከትነው ባቡሬ የሚባል የአክስቷ ቅጥረኛ የሆነ ሰው ለሊን ከመንገድ ላይ ተሸክሞ ይዟት ሄዶ ነበር። ይህንንም የተመለከተችው ቤዛ ብትሆንም ቤዛ ግን ለማንም ሰው አልተናገረችም። ምክንያቱም ቤዛ የሰው መከፋት የሰው መጎዳት የሚያስደስታት እንጂ የሚያሳዝናት አይደለችም። ቤተሰቡ ታምሷል። አደይ በጣም ተጨናንቃለች። አደይ እና ዴቭ ሮማንን ጨምሮ ሁሉም ቤተሰብ እየፈለገ ነው። ቅምጥል ራሱ በተቻላት መጠን ብዙ ነገር ለማድረግ እየሞከረች ነው። ነገር ግን ለሊን አየናት የሚል ጠፍቷል። ሮማን እና አደይ ዘንድ በሄደችበት ፍቅርን ፊት ለፊት ስታገኛት ፍቅር በእሷ ላይ ያደረሰችውን ነገር ስለምታስታውስ ለሌላም አትመለስም በሚል ስጋት ለሊን የት ነው ያደረግሻት? እኔን እንዳረግሽኝ ለሊን አርገሻታል ብላ ጉሮሮዋን አንቃት ነበር። እና ማሚም ድንገት ደርሳ እንዴ ሮማን ብትላትም ሮማንም ለቃት ቆማለች። ምንድን ነው ምን አገናኝቷችሁ ነው ደግሞ አንቺና ፍቅርን ብትላትም ሮማን አፏ ተያይዞ ዝም ብላለች። እትይ ሮማንን ያገተቻት እንድታገት ያደረገችው ፍቅር ነበረች። ስለዚህ ለሊንም ምናልባት ፍቅር አሳግታት ይሆናል በሚል ነው ቢባልም የፍቅር እናትም ያው ልጇን አሳልፎ ለመስጠት በእነሱ ፊት ላለማዋረድ አይ እንግዲህ አለበት እንደ እጅሽ ካለች በኋላ አይ እኔ እጄ የለበትም እኔ ካየኋትም ቆይቻለሁ ስትል በእውነቱ ግን በአሁኑ እሷም አላየቻትም እውነታውን። ነገር ግን ፍቅር የምትታመን ስላልሆነች ተንኮሏ ስለማያልቅባት እንዲህ እና ታዲያ ያለሽበት ብትባልም እኔ አይቻት አላቅም ስትል አሁን ተለውጣለች። ፍቅር እናንተንም ይቅር ብላችኋል፣ ይቅርታ ጠይቃችኋለች። ስለዚህ እሷ እጅ የለበትም ብላ ኮስተር ስትል ሮማን ቅር ቢላትም ወደ ቤቷ ተመልሳለች። ወደ ቤት ስትመለስ አሹ ተኋላ ሮማኔ ብሎ ሊከተል ቢልም አሹ ብላ ማሚ አሁን ማንም ሰው ቤት ውስጥ የለም፣ ይህም ቤት አሳምረህ ጠብቅ ብለዋለች። እሺ ትይ ብሎ አይኑ እየተንከራተተ ቆሟል። ግን ደግሞ አላስችል ቢለው ከኋላ እየተከተላት ነበር። ዳይመንድ ከኋላዋ እየጠራት በሀሳብ ተውጣ አላየችውም። ዳይመንድ አጠገቧ ሲደርስ ሲጠራት ወይ ዳይመንድ ብላ ቀርም አናግራው ነበር። እናም በነገሩ ሁሉ በለሊ መጥፋት ተጠያቂ እሷ እንደሆነች ራሷን እየወቀሰች ነገረችው። የዚህ ሁሉ ተጠያቂ እኔ ነኝ። እኔ ለሊን ትቻት ከቤት ባልወጣ ኑሮ ምናልባትም ከቤት አትወጣም፣ እንዲህ አይነትም ውሳኔ አትወስንም ነበር። ጥፋተኛዋ እኔ ነኝ ስትል ዳይመንድም አንቺ ራስሽን ተጠያቂ አታድርጊ፣ ምንም አንቺ አላጠፋሽም ብሎ እቅፍ አርጓት አይዞሽ አይዞሽ አትጨናነቂ እያላት ነበረ። አሹም ከኋላ ሆኖ ካለ በኋላ እንዴ አሹ ብላ ስትዞር እንዲያረጋጋው እንጂ ምንድን ነው ምን ተፈጥሮ ነው አዲስ ነገር አለ እንዴ ስትል ሮማኔ ላናግርሽ ፈልጌ ነው አንቺን ብቻሽን ብሏል። እንዴ ድሮ እኮ ወንድማማቾች ነበርን፣ እንዴት ነው አሁን ጠንዴ ጠላት ይሆን ነው እና አብረን እንዳልበላን እንዳልተደባደብን እንዳልተጫወትን አሁን ከኔ የሚደበቅ ሚስጥር መጣ ቢሎ አዎ ወንድምየው ምን አዲስ ነገር ይጠፋል ብለህ ነው ብሎ ሮማን ሊያናገር አናገርሻለሁ ብሎ ከወሰዳት በኋላ bye ሮማኔ ብሏት ዳይመንድም ወደፊት ሄደ። ሮማንም ምንድን ነው አዲስ ነገር ምንድን ነው የተፈጠረው ብትለውም ከዳይመንድ እንድትርቅ እንጂ ምንም አዲስ ነገር እንደሌለ ነግሯታል። እንደዚህ ማለቱ ምን አስፈለገ? ዳይመንድ እኮ የሁላችንም ወንድማችን ነው፣ ለምን እንደዛ ታደርጋለህ ብትለው አይ ሮማኔ አንቺ ማታውቂው ብዙ ነገር አለ ብሎ ከዳይመንድ ጋርም እንዳትሆኚ ቤት ሂጂና እረፍት አድርጊ ብሏታል። ሮማንም እሺ አንተም ከስራህ እንዳትስተጓጎል በጊዜ ወደ ስራህ ተመለስ ብለዋለች። እና ይቅራለሽ እንዴት በተናገሩት ነገር ብትል ሲላት አይ ምንም አይደለም ልጃቸው አይደለች ብላለች። እንግዲያስ ከዳይመንድም ጋር ዙረት አታብዢ፣ ሂደሽ ቤትሽ አርፈሽ ተቀመጪ ብሏታል። እሷም እሺ ብላ መንገዷን ቀጥላለች። ዳይመንድን ባቡር አግኝቶት ዳይመንድ ከፖሊሶች ለማምለጥ ሲሯሯጥ ባቡር ደግሞ ከኋላ ነበርና አሯርጦ ይዞታል። አንተ ደግሞ እዚህ ሰፈር ምን ታረጋለህ? አንተ እዚህ ምን ታረጋለህ? እያሉ ሊደባደቡ ሲሉ ሁለተኛ እዚህ ሰፈር እንዳላይ እንዳላይ ሁለታቸው በከባዱ ተጣልተው ነበር። አንተ ማነህ? ምንድነህ? ምን ታረጋለህ? አንተ ማነህ? ምንድነህ? ምን ታረጋለህ? እያሉ ተናንቀው አንገት ለአንገት ባቡሬም ዳይመንድን ይዞት ዳይመንድን ባቡሬ እንደተያዘው ድንገት ኪንጎ ይመጣል። ኪንጎ መጥቶ እንዴ ባቡሬ ምንድነው እናንተ ተላቀቁ ብሎ ሲገላግላቸው እንዴ ተሰባስባችሁልኛላ እያለው ነበረ። እና ኪንጎን በቃ ተላቀቁ፣ ምንድነው የሚያጣላቸው ብሎ እንትን ካገላገለ በኋላ ማን ነው ምንድነው ያለ ዛሬ እዚህ ሰፈር ማይቸው አላውቅም ቢልም ኪንጎም የቅምጥል አብሮ አደግ ጓደኛ አብሮ አደጓ እንደሆነ ነግሮታል። እና ምንም ያለ ዛሬ አይቼው አላውቅም አንተ ይሄ ልጅ ከባድ ነው ከሱ ጋር አተናኮል ቢለውም ሲገረፍ ያዋጣዋል። ያኔ አስበልቶኝ ነበር እኮ እያለው ራቅም ቢለው በጭራሽ ራሱ መላቅ አለበት እንጂ ያልርቅም ብሏል። ባቡሬም ሁለተኛ እዚህ ሰፈር አንተን እንዲያላይ ብሎታል ዳይመንድን። ባቡሬ ከሀገር ለመውጣት ነው ሀሳቡ፣ እሱንም ለማሳካት ነው ሊሊን ያገታት። ከእስር ቤት ከወጣም ብዙ አልቆየም። እናም ቤዛንም መንገድ ላይ አግኝቶ ጠይቋት ነበር። እንደዚያ የምትንሰፈሰብልሽ ጓደኛሽን ይዣት ስሄድ ምንም አላልሽም፣ አልናፈቀችልሽም፣ ቢያንስ ስለ እሷም አትጠይቂም ብሏት ነበር። ማናት? እኔ እና እሷ እኮ ብዙም አንተዋወቅም ብላ ሽምጥጥ አርጋ ክዳለች። እሱም ብቻ አይደለም ማንም ሰው ፈላጊና ሰው እንደሌላት ነግረዋለች። ባልተብየውም ጥሏት ሄዷል። ባልነበራት እንዴ ሲል ያው አብረው ይኖሩ ነበር። የልጅነት ፍቅረኛዋ በጣም የምትወደው ነበረ። እሱም ጥሏት ሄዷል። ማንም ዘመድ የሚጠይቃት የለም፣ እንደፈለክ ልታረጋት ትችላለህ ብለዋለች። ባቡርም ይህንን በማድረጓ ብዙ ይህን በማለቷ ቅር ቢለውም በጥፊ ካላት በኋላ ግን ደግሞ አብሮ መስራት እንደሚችሉ ለማንም እንደማትናገር በገንዘብ እንዲደራደሩ አድርጋለች። ባቡሬም ምግብ ገዝቶ ወደ ለሊ ከተመለሰ በኋላ አደይና ዴብም መንገድ ላይ ከሱ እንደተለየች አግኝተዋት አደይ ጉሮሮዋን አንቃ የት ገብታለች? አምጪ፣ እንዴት ነው ያለችው? ያንቺ እጅ ካለበት አልለቅሽም፣ እገልሻለሁ ብላ ጉሮሮን አንቃት ነበር። ዴብ ከገላገለ በኋላ የእውነት በለሊ መጥፋት ዙሪያ ያንቺ እጅ ካለበት አልለቅሽም ሲሏት ፍቅርም አለች እኮ ብላ ነበር። አዎ እውነት ነው፣ እሷም አለች፣ አንቺን እና እሷ እጅ ካለበት እመኚኝ አልለቅሽም፣ እንደ ባለፈው አይቀጥልም ብላታለች። ይህንን የተመለከተው ባቡሬ ወደ ለሊ ምግብ ይዞ ሄዶ ነበር። ምግብ ይዞ ከሄደ በኋላ ምግብ ቢላትም ምግብ ለሚሞት ሰው አያስፈልግም ብላው ነበር። ለምን ትሞቻለሽ ቢላትም አይ አሁን በዚህ ሁኔታ ከቀጠልኩኝ ብሞትም ብኖርም ለእኔ ያው ተመሳሳይ ነው፣ መኖር አይባልም። አክስቴ እኔም በጣም ብዙ ነገር አድርጋኛለች፣ በቃላት የማይገለጽ ነገር አድርጋኛለች። የነገው ፍርድ ቤት ካልተገኘሁኝ ለእኔ ያው ሞት ነው፣ ምግብ አልፈልግም እባክህ ልቀቀኝ፣ እህት የለህም ወንድም የለህ፣ እህት የለህም እናት የለህም እያለች ብትለምነውም ባቡሬም ቤዛ ባለችው ነገር አንጀቱ ቢራራላት ቢያዝንላትም ነገር ግን ደግሞ ለራሱም ህይወቱ አደጋ ላይ ስለሆነ ፈርቷል። እና ባቡሬ ምግብ ቢላትም አልበላም ብላ እምቢ ስላለችው በቃ እሺ አታስቀምጠው አንተ ብላው ብለው ነበር። እኔማ አንቺ ካልበላሽ አይወርድልኝም ብሎ ትቶታል። እናም ባቡሬ ጓደኛሽን አግኝቻት ነበር አላት። ማንን? ማንኛውም ጓደኛ ማና ስትለው ስለ ቤዛ የቤዛ እጅ አለበት እንዴ ብትለውም እስከ ዛሬ ድረስ እጇ እንደሌለበት አሁን ግን የሷ እጅም እንዳለበት ነግሯታል። ማንም ሰው እንደሌለሽና አግብተሽ ነበር እንዴ ሲል ብሎ ሲጠይቃት ነበር ይህን የመለሰችው። ማን ነገረህ ስትለው ጥሎሽ ሄዷል አይደል ሲላት ማን ነግሮ ነው ስትለው በዛን ሰዓት ነበር ሁሉንም ነገር ፍርጥርጥ አድርጎ የነገራት። እናም የነገረችኝ ቤዛ ናት፣ አግኝቻት ነበር ጓደኛሽን ቤዛን ብሎ የእሷ እጅ አለበት እንዴ ስትለው እንደሌለበት አሁን ግን እጇ እንዳለበት እንዴት ተስማሙ ነግሯታል። ማንም ሰው እንደሌላት፣ ዘመድ እንደሌላት፣ ፈላጊ እንደሌላት፣ ማንም ሰው እሷ በመጥፋቷ ሊፈልግ ወይም ሊጨነቅ እንደማይችል ነገረችኝ። እሷ ናት እንደዛ ያለችኝ። በእርግጥ ይህን ስትለኝ አዝኛለሁ፣ ግን ምንም ላረግ አልችልም፣ ረፍዷል ይላታል። ግን ደግሞ አደይ በጣም ትወድሻለች፣ ምርጥ ጓደኛ አለችሽ፣ በጣም ነው የምትወድሽ፣ ጉሮሯን አንቃት ነበር እኮ ሲላት እሷማ ብትናገር ኖሮ ሁሉም ነገር ያበቃለት ነበር፣ ያየችውን ግን እሷ አትናገርም እያለችው እባክህ ባቡሬ እባክህ እኔ ማንም የለኝም ብላ እየለመነችው ነበር። እና ባቡሬም እባክሽ አታልቅሽ፣ እኔ ለቅሶ ይጨንቀኛል፣ አትጩሂ ይጨንቀኛል እያላት ነበረ። እና አስጨንቅሃለሁ፣ መጨነቅም አለብህ እባክህ እያለች እያለቀሰች እየለመነችው እንደማይችልና የተፈለገው የነገው ፍርድ ቤት ላይ መገኘት እንደሌለባት እንደሆነ የፍርድ ቤት ቀጠሮ ላይ ደግሞ ከተገኘች እሱን እንደምታስገድለው አክስቷ ይነግራታል። ለገንዘብ ብሎም እንደሆነ ትናንሽ ገንዘብ ታልተጠራቀመ ትልቅ እንደማይሆን ሁሉንም ነገር ነግሯታል። ለሊም ለገንዘብ ከሆነ እኔ ነገ ከወጣሁኝ ከተሳካልኝ ከአክስቴ የማገኘው እጅግ በጣም ብዙ ገንዘብ አለ፣ የፈለከውን ሁሉ ትወስዳለህ ብትለውም ዲሃ ምንም ነገር እንደማይሳካላት ነግሯታል። ገንዘብ እንደማትፈልግ ብትነግረውም ገንዘብ ማንም አይፈልጋለ፣ ስለዚህ ብለቅሽና ፍርድ ቤት ላይ ብትገኝ ፍርድ ቤት ከተገኘች ደግሞ እኔ ታስገድለኛለች፣ ስለዚህ እረፍዷል። በእርግጥ አሳዝነሽኛል፣ ግን ደግሞ እረፍዷል፣ አርፈሽ ተቀመጭ እያላት ነበር። ለሊም እባክህ እያለች ማልቀሷን ቀጥላለች። ባቡሬም ለቅሷ ቢጨንቀው ጥሎ ወጥቷል። ጥሎ ከወጣ በኋላ መንገድ ላይ አዴን አግኝቷት ነበር። አዴ ብሎ ተዋውቋት አለፈ። አዴም ለሊም ፍለጋ በር ላይ ቁጭ ብላ ብቻዋን እያለቀሰች ቅምጥል ሄዳ ቅምጥልም ምንድን ነው እያለቻት ነበር። ስለ ለሊ የሚያስጨንቃትን ነገር ሁሉ ነግራታለች። እና ማልቀስና መጨነቅ ምንም መፍትሄ እንደማይሆን ቢያንስ የፍርድ ቤት ቀጠሮውን ሄደው ማቋረጥ እንዳለባቸው ብትነግራትም ግን ደግሞ ፍርድ ቤት ሲሄዱ ማቋረጥ እንደማይችሉ ይነገራቸዋል። ግዴታ ለሊም በዚህ አንድ ቀን መገኘት እንዳለባት ትነግራታለች። ቅምጥል ጋር ሆነው ስለዚህ ጉዳይ እያወሩ ሳለ ባቡሬ ድንገት በፊት ለፊታቸው ያልፋል። ድንገት በፊት ለፊታቸው ሲያልፍ እንዴ ይህ ማን ነው ታውቂዋለሽ እንዴ ስትላት አዎ አብሮ አደጌ ነው፣ ግን እኮ ቅድም እኔም አግኝቼው ተዋውቆኛል፣ ይሄ ልጅ እጇ ያለበት ይመስላል ብላለች አዴ ባቡሬ ስትላት አዎ ብላ ከዛ በኋላ ቅምጥል ተከትላለች። የቅምጥል መከተል ግን የሆነ ለውጥ የሚያመጣ ይመስላል። በቅምጥል በኩል ምናልባት ለሊ ልታግዛት ትችላለች። የቤዛም ሴራ ተገልጧል። ቤዛ ባቡር ጋር ደውላ ገንዘቡን አስገባልኝ እንጂ እንዴም ለምንድን ነው ስልክ የማታነሳው? ደግሞ ለሊን እንዴት ታሰረች እጄ ላይ ትፈልጋለሁ እያለች ነበር ልትሳለቅባት። ይህን ያየችውም ሩታ ሄዳ ጉሮሯን እንዲያነቀቻት ማሚ ደርሳለች። ማሚ ምንድን ነው ምንድን ነው ብትልም ሩታ መናገር አልቻለችም። ግን አንቺ ውሻ አንቺ አረመኔ እያለች ጉሮሯን ይዛታለች። ነገር ግን ሩታ እውነቱን ትናገራለች። የቤዛ ማንነትም የሚጋለጥ ይመስላል። ምናልባት ለሊም ተሳክቶላት ፍርድ ቤት ከቀረበች ይወሰንላታል። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ መልካም።